ሩቴም ቶሎ ብለሽ ከቤት ለመውጣት ትፈልጊያለሽ፣ አብርሽም ቶሎ ብሎ መውጣት ይፈልጋል። አይደለም፣ እንደዛ አይደለም። የበሰለ መሆን አለባችሁ። ብሰሉ። እኔ ሁለታችሁንም ነው የምቆጣው፣ የምናገረው፣ መምከር የምፈልገው ሁለታችሁም ነው። በቃ እኔ ከማናችሁም ወገን አሉንም። ስለዚህ አስተውሉ። ይበቃል። ልጅነት እኮ የለም። ሁሌ ልጅነት የለም። ሁሌ ልጅነት አለ እንዴ? የለም። ስለዚህ ማስተዋል አለባችሁ። ተረጋግታችሁ አስተውሉ። ስሜታዊ አትሆኑ። ትዳር በስሜት አይነዳም። ትዳር የስሜት ጉዳይ አይደለም። ነገ የልጅ አባት የልጅ እናት ልትሆኑ በቃ ስለዚህ ማስተዋል አለ።
እኛ እንድትመጪ የምንፈልገው ከባልሽ ጋር ታርቀሽ ባልሽ በክብር ይዞሽ ሲመጣ እንጂ ለብቻሽ እንደ ወሮበላ ሴት እቃሽን አንጠልጥለሽ እንድትመጪ አንፈልግም። ትዳርሽ ውስጥ ሄርሚ እንድትገባ ያረግሽው አንቺ ነሽ ብላ ሜሊ ተናገረች። ይሄ ጉዳይ ጭቅጭቅ ብቻ አይደለም፣ አንድም የለውጥ መንገድ ነው። ሰው እየተጣላ ካሜራ አቁሞ ቪዲዮ አብርቶ የሚሰራ ከሆነ ይሄ ቢዝነስ ነው ማለት ነው። በዚህ ሰዓት የሩታ እህት ለምንድን ነው የማትለወጠው? ለምንድን ነው በእነሱ ጉዳይ ማነው የያዛት ብዬ ብዙ ጊዜ ድምፅ ሆኛለሁኝ። ዛሬ እንግዲህ ሜሊ ዝምታዋን ሰብራለች ማለት ነው። ምን አለች? በዚህ ጉዳይ ገብቼ ላለማውራት የራሴ የሆነ ሚስጥር አለኝ አለች። ሚስጥሯ ምንም አይደለም፣ እንዳትሰሪ ብላ ስለከለከለቻት ወይም ስለከለከሏት ነው። ነጭ ነጩን እናውራ ማለት ነው። እና ሜሉ ደግሞ ነጭ ነጯን ስለምታወራ እውነት እውነቱን ስለምታፈነዳ አፈኗት ማለት ነው፣ ያዟት። አሁንም ቢሆን እኔ ከሩታ ምንም አይነት ችግር የለብኝም። ከሩታ ምንም አይነት ችግር የለብኝም። ሩታ ጋር ችግሬ ምንድን ነው? ድርቅናዋ። ለራሷ ምጠቅም አይደለችም። ሰውን ነው። እስኪ ቤት እስኪ ስንት ቤት ኤርሚ ቤት አለች፣ አቤላ ቤት አለች፣ ብሩካ ቤት አለች፣ ፈረንጁ ቤት አለች፣ እዩ ቤት አለች፣ እንዴ እንዲሁም ደግሞ ቡዜ ቤት አለች። የሌለችበት ቦታ የለም። እህቷ ጋር ግን የለችም። ይሄን ቪዲዮ ራሱ share አታደርግላትም። ይሄ ቪዲዮ አብርሽ share አድርገው፣ እሷን ዝም በሏት። አብርሽ የምሪን ነው ለሩታ ቤተሰብ ክብር ካለህ ማለት ነው። ሜሊ ሁለታችሁንም አንድ አድርጋ ነው ያወራችሁ። ሁለታችሁም ላይ ዳኛ ሆና ነው ያወራችሁ። የ family የሆነ አላደል የሴት ቤተሰብ እንዴት እህቴ ላይ ይሄ ሁሉ ድራማ ይሰራል፣ እህቴ ተበድላለች፣ እርጉዝ ሆና እንድታለቅስ ተደርጋለች፣ ብዙ ነገር ማውራት ትችል ነበረ። ነገር ግን ሀቀኛና ንጹሕ ሴት ስለሆነች ማለት ነጭ ነጯን ነው ያወራችሁ። አብርሽ የእውነት ሰው ከሆንክ አንተ share አድርገው። ዛሬ ደግሞ እኔ ምላችሁ እየተጨቃጨቁ ቪዲዮ እየቀረጹ ነበረ። መረጃ በኋላ አቀርብላችኋለሁኝ እና እኔ ነጭ ነጯን ነው የማወራው። አሁን በመጀመሪያ ይሄንን ቪዲዮ የሜሊን ቪዲዮ share እንዲያደርግላት አብርሽ share እንዲያደርግላት ለምን መሰላችሁ? ሁለታቸው እርቅ እንዲፈጥሩ ነው ያወራችሁ። በዚህ ደግሞ ቪዲዮ ገብታችሁ comment ላይ የሩታ በጎች ማለት እያላችሁ አላችሁ። معليش በቃ እህቷ ናት፣ እውነተኛነት እንደግፋለች። አዎ የሴት ቤተሰብ እህቱ ስትጎዳ አይደግፍም። እንዴት በእህታችን ላይ እንዴት እንዴት ነው የሚለው። ግን ደግሞ እቺ ልጅ ትዳሩን ታውቃለች፣ ቤተሰቡ በቃ ከዚህ በፊት ታውቃላችሁ፣ በአብርሽ ጉዳይ ገብታ ብዙ ሆናለች፣ ሜሌ ማለት ነው። አይሆንም አይሆንም ብላ ብዙ ነገር ተብላለች። ረሳችሁት እንዴ? እናስታውሳችሁ እንዴ? ወይስ አሁንም እንደ ድሮ ልትሰድቧት ነው የፈለጋችሁት? በአብርሽ ጉዳይ ገብታ ብዙ ነገር ተናግራ ከዛ በኋላ እናንተ ልትሰድቧት ነው አይደል የፈለጋችሁት? معليش እንደዛ አይደል። ሰው ደግሞ ሲወልድ በሰል ይላል አይደለ እንዴ? በሰል ይላል። በቃ እነዚህ ልጆች እሷ እርጉዝ ናት፣ እሱ አስረጋጅ ነው። በዚህ መሀል ገብታ ተለያዩ እንድትል ነው የፈለጋችሁት። ለሩታ እኮ ያዘነችላት ትዳሯ እንዳይፈርስ፣ እነዛ የውሸት ወንድሞቿ ትዳሯ እንዲፈርስ ንብረት እንዲከፋፈሉ በጋሽዬ ባማቿ ፊት እንደዛ አውርደው ሲጥሉ ማለት ነው። የእውነት ወንድሞቿ አይደሉም። እቺ ደግሞ የእውነት እህቷ ተይ ተመለሺ፣ አንቺም ጋር ጥፋት አለ፣ አብረሽም ወንድሜ ጋር ጥፋት አለ፣ ተነጋግራችሁ ችግራችሁን ፍቱ። ሰው ለምንድን ነው የምታስገቡት ብላ ነው የተናገረችው። አይ እንደ እናንተ እኮ አስመሳይ እህት መሆን ትችላለች። እህቴ ላይ ለሩታ ብዙ ነገር መናገር ትችላለች። እህቴ ላይ ድራማ ተሰራ ወይም እህቴ ያልሆነ እንትን character ተሰጥቷት ሁሌ መጥፎ ሆና ነው የምትሰራው፣ ለምንድን ነው ብዙ መውቀስ ትችላለች። ግን ሁሉንም ነገር ታውቃለች። አንዳንዴ ደግሞ ሜላት ምን ችግር አለባት መሰላችሁ? እውነትን ታወጣለች። ለዛ ነው አሁን ቪዲዮ እንዳትሰራ የታገተችው። የሚያደርጉትን ነገር ያመልጣታል፣ ታፈነደዋለች። ለዛ ቪዲዮ እንዳትሰራ አግተዋታል። ይህን እኮ እኛ እናውቃለን። እንደ ማንኛውም ሰው መጠቀም ትችል ነበረ አይደለ እንዴ? እነሱ የእውነት ጸብ ከሆነ የሚጣሉት ማለት ነው። የእውነት ጸብ እንኳን እየተጣሉ ከሆነ ካሜራ መደቀን አልነበረባቸውም። ችግራቸውን መፍታት ይችላሉ። ቪዲዮ ግን እየተሰራ ያለው ምንድን ነው? እየተጣሉ እንዲሁም ደግሞ በሚጣሉበት ሰዓት ገንዘብ እንዲያገኙ ነው። እኛ እንንገራችሁ፣ እኛ ዩቲዩበሮች ማለት ነው። ስለዚህ እንደዚህ ከሆነ ሜላትስ ለምንድን ነው እውነቱን እኛ ከዚህ እኔ በበኩሌ ከሜላት በኩል ነው እውነት የሚመጣልኝ። ገባችሁ? ሜላት ነጭ ነጯን ነው የምታወራው። እና ለምንድን ነው እንዳትሰራ የታገተችው? ለምን አትሰራም? ከዚህም በኋላ መስራት አለባት። በቃ እና ደግሞ ድራማው ሊቀጥል ነው። አብርሽ ዛሬ እየተጨቃጨቁ ነበረ ከሩታ ጋር። ሩታ ደግሞ ድጋሚ ጅኒዋ ተነስቷል፣ ጅኒዋ ተነስቷል። ከሀገር ቢመጣላትም አንደኛ ለምን ጥለኸኝ ሄድክ፣ ሁለተኛ ደግሞ ሄርሜላ ለምን መታ ተቀበለች እያለ እየቦጠቦጠች ነበር ማለት ነው። እኔ ብያቸዋለሁ። ሩታ ብልሃት አታውቅም። ሩታ ለራሷ አታውቅም። ሩታ ለቤተሰቡ አትሆንም። ሩታ ግዴታ ለቤተሰብ ስትረዳ ካሜራ መደቀን ነበረባት ወይ ምናምን። እኔ ገንዘብ ትስጥ አይደለም የምለው፣ በዚህ በቻናል በኩል ራሱ ለእህቷ ምንም እየሆነችላት አይደለም። ለእህቷ ምንም እየሆነችላት አይደለም። Even በቀላሉ እኔ አሁን የሜሊን ቪዲዮ share ማድረግ እችላለሁ። እኔ ያቺን ራሱ ማድረግ አትፈልግም። ምንድን ነው ቆይ የሩታ ቻናል አብርሽ ጋር ነው እንዴ ያለው? እኔ እኮ ግራ ገባኝ እንዴ። ኧረ ተው፣ እርስ በርስ እየተደጋገፋችሁ እደጉ። የሩታ ቤተሰብ ለውጥ የለም። የሩታ ቤተሰብ ላይ በቻናል ዙሪያ እኔ በብር ዙሪያ ወይም በኢኮኖሚ ምናምን እያልኩ አይደለም። በቻናል ዙሪያ እስኪ የሩታ ትክክለኛ reality ቤተሰቧን አምጡ። አቦሻና ሮቤልን ተዋቸው። እነሱ ማለት ነው ዱርዬ በሏቸው። የአዲስ አበባ ወንድሞቿ ናቸው። የቡታጅራ ወይም reality ወንድም ሳይሆን የአዲስ አበባ ወንድሞቿ ናቸው። የእውነተኛ እህቷ ሜላት ራሱ የለም፣ የተለወጠችው ነገር የለም። መለወጥ አለባት። ይሄ ቻናል ይሄ ዩቲዩብ ስንት ስንት እነሱ ራሱ ባለመኪና ባለቤት ያደረጋቸው ማን ነው? ዩቲዩብ ነው። እህታቸውን ደግፈው መለወጥ አለባት፣ ተደጋግፈው። ይህንን ነው እኔ መናገር የፈለግኩት። ሌላው ደግሞ ሜሊ በእውነት በቃ ሚዛናዊ ስለሆንሽ በጣም ነው የማመሰግነው። ሚዛናዊ ሆና ነው ያወራችው። እንዳልኳችሁ ስለ ሩታ ብዙ ምክንያቶች ነበሯት ማውራት። ሩታ እርጉዝ ናት። ሩታ ብዙ በቃ ፊልም እንኳን ቢሆን የማይሆን character ነው የሰጧት። ለራሷ አታቅም። ቻናሏ በቃ የሆነ አለ አይደለ። እኔ ሩታ በጤናዋ አይመስለኝም። የምሬን ነው። ሩታ በጤናዋ አይመስለኝም። የሆነ የሚቆጣጠራት አካል አለ እና በቃ እኔ ግራ ግብትን ያለኝ የምሬን ነው የምላችሁ። እንዴ ሰው በጤናው እንደዚህ ይሆናል? Even እኮ የቤተሰቧን ጭራሹን ሚዲያ ላይ ባናቃቸው ችግር የለውም። ቪዲዮ እየወጡ እየሰሩ የእነሱን ቻናል ቢያንስ share አታደርግም? እናንተ አስተውሉ እስኪ የሩታ በጎች ዝም ብላችሁ እር አትበሉ። አብርሽ እስኪ ለስንቱ ነው ዩቲዩብ የከፈተው? የስንቱን ነው share የሚያደርገው? እንዴ ሩታ በትንሹ የእህቷን ራሱ share አታደርግም እንዴ? ግልጽ እንነጋገር፣ መደባበቅ ምንም አይሰራም። ግልጽ እንነጋገር። ከዚህ በኋላ ሀቅ እየተነጋገርን እየተራረምን ማለት ነው። እና ሜሊ ልጅሽን እግዚአብሔር ያሳድገው። አሁንም ሩታ ጋር ሄደሽ ሩታ ችግር አለባት ቁጭ አድርገሽ አናግሪያት፣ ችግራቸውን ይቅር እንዲባባሉ። ይሄው አብርሽ መጥተዋል ይመስለኛል። ይሄ ቪዲዮ የሰራሽው አብርሽ ሳይመጣ በፊት ነው። ስለዚህ ይሄን ያው አዲስ አበባ ልትሆኝ ትችያለሽ። ዛሬ መረጃ እንደደረሰኝ ቪዲዮ እየተጨቃጨቁ እየሰሩ ነበረ። ዛሬ ይለቀቅልናል ማለት ነው። የት ቤት እንደሚለቀቅ አናውቅም። ማታ አብርሽ ቤት ተለቋል። ዛሬ ደግሞ ወይ ሩታ ቤት ወይ ማርክ ቤት ነው። ብቻ አንድ ላይ ሆነ ሁሉም ቪዲዮ እየሰሩ ነበር ማለት ነው። እና ምንም ይኸውላችሁ እቺ ጣት ናት። እቺ ጣት ብትበሰብስ ምን ብትል አትቆረጥም። ገባችኋ? ብትታመም ብትቆስል treat ነው የምትደረገው። እህትሽም ሜሊ እንደዛ ናት። ሩታ ላንቺም እንደዛ ናት። ሄደሽ አውቃለሁ አልጠቀመችሽም፣ አውቃለሁ ቻናልሽን አላሳደገችም። ነገር ግን እህትነት የሚፋቅ የሚሻር ወይም የሚቆረጥ አይደለም። ሄደሽ እህትሽን ተንከባክበሽ ደግሞ ወደ ቡታጅራ ራሱ የምትመጣው በአብርሽ ፍቃድ፣ አብርሽ ራሱ በክብር ነው ሊያመጣላችሁ የሚገባው። አንቺም ተናግረሻል። እንደ ወሮ በላ ሴት እቃዋን ጭና ልትመጣላችሁ ትችላል። እንዳትቀበሏት የእውነት ቤተሰብ ከሆናችሁ ማለት ነው። ሴት ልጅ በትዳሯ ነው የምታምነው። ያ ማለት አሁን አንቺ እውነቷ ገብቶሻል ሜሊ፣ እውነቷ ገብቷት እኮ ነው። የምሬ ነው የምላችሁ። አንዳንድ እህቶች አሉ የሚሉ ማለት ነው፣ በውሸቱም በእውነቱም በቃ እህታቸው ተጎድታለች እና በስሜት እህታቸውን ይደግፋሉ። No ማለት አለባችሁ። በቃ ትዳር ላይ እሷ ችግር ካለባት እሷ ችግር እንዳለባት መናገር፣ እሱ ችግር ካለበት እሱ ችግር፣ ሁለታቸውም ከሆነ ሁለታቸውም ብሎ ማለት ነው ያለባችሁ ማለት ነው። የደገፋችሁ ይመስላል አንዱን ወገን ሆይ ሆይ ስትሉት ትዳር እንዲፈርስ ምክንያት ነው የምትሆኑት። እና ሜሊ ይህንን ያየውባት ክበሪልኝ ሜሪ፣ የእውነት ነው የምላችሁ ትክበርልኝ። እኔ ይህንን እንትኗን ደግሞ ቪዲዮዋን እየገባችሁ like like አድርጉላት እሺ።